ፋንቱ ማንዶዬ እባላለሁኝ። በ1958 ዓመተ ምህረት ፈጥኖ ደራሽ ሙዚቀኛ ገብቼ በ drum major እና ታምቡር መቺነት በ1960 ዓመተ ምህረት ሐምሌ 16 ቀን ነው የተመረቅኩት። ከዛን ጊዜ ጀምሮ ለ44 ዓመት ማዘጋጃ ቤት በዘመናዊ ሙዚቃ፣ በባህል ሙዚቃ፣ በቲያትር ስካፈል ቆይቼ ጡረታ ወጥቻለሁ። አሁን በግል ነው የምሰራው። እንግዲህ እድሜም ወደ 74ቱ እየተጠጋው ነው።
ጉበት የማይነካ ልብ የማይሰልበውን የ4-5 ዓመት በጥቅምት ማር ታሽቶ በመጀን ብርሌ ጠይጠጣን ተሞልቶ ከኮማሪቷ ጋር ታለማ ጨዋታ የ10 ዓመቱ ነው የምሰጠው ቀርታ። የዛሬ ስኳር ጠጅ የሰው ልብ ቀቀለ። ጠጅስ ድሮ ጠጣን ዛሬ ምን ጠጅ አለ?
እንግዲህ ቲያትር እኛ ቤት ሲጀመር በመጀመሪያ ባለካባና ባለዳባ ነው። እዛ ላይ ቲያትሩ ላይ አልሰራሁም። ባለካባና ባለዳባ ብሔራዊ እንትን አገር ፍቅር ነበር። ከአገር ፍቅር እኛ ጋር መጣ። ቲያትር እንደተጀመረ ማለት በተፈሪ ብዙአየሁ አዘጋጅነት ነበር የሚሰራውና እሱ እየተሰራ ነበር። ልክ የመጀመሪያው እኛ ቲያትር ቤት እንደ አዲስ የተጀመረ ቲያትር ቢኖር እሳት ሲነድ ነው። እሱም ያያልነህ ሙላት ድርሰት ነው። እኔ እዛ ላይ ጫማ ሰፊ ሆኜ የጀመርኩት ቲያትር የሚባል ነገር የሙሉ ጊዜ ቲያትር የጀመርኩት ባያልነህ ሙላት እሳት ሲነድ ነው። እዛ ላይ ጫማ ሰፊ ነበርኩ። እኔ ፍቃዱ ተክለማርያም፣ ሱራፌል ጋሻው፣ ስዩም ተፈራ፣ አላዛር ሳሙኤል፣ ጌታሁን ኃይሉ ማት የቲያትር ቤታችን አክተሮች በሙሉ የተሳተፉበት ነው። ትልቅ ቲያትርም ነበር።
ታዲያስ ምንድን ነው?
ምንም አላውቅም። ምንም
ተላፏል ነበር
አሁን አባባ
እኮ ምንድን ነው?
ፍቅር እኮ ነው። ምነው
አዲስ ዓመት ሲመጣ ያው ሁላችንም በየግል ደራሲያን የሰጡንን የሙዚቃ እያጠናን እየከለስ ለ3 ወር ያህል በቲያትር ቤቱ ለዘመን መለወጫ ዝግጅት በጣም እየተጣደፈ ስራ ይሰራል። ባህሉ ባህል ይሰራል፣ ዘመናዊ ዘመናዊ ይሰራል፣ ተወዛዋዡ ውዝዋዜውን ይሰራል። ያ ሁሉም ሩጫ ነው። ያ ነገር በግን የሚሰራው በሚስጥር ነው። ማንም እንዲሰማው አያስፈልግም። ከሌላ ቲያትር ቤት ማንም ሰው መጥቶ ሙዚቃችንን ሊያዳምጥ አይችልም። እኛ አዘጋጅተን እኛው ከሰራን በኋላ መጨረሻ ላይ ያው ስራችን የሁሉም ክፍል አለቆች ባሉበት እዛው ይታይና ይገመገማል። በጃንሆይ ጊዜ ሳንሱር ነበረ፣ ሳንሱር ይደረጋል። በደርግ ጊዜም የተወሰነ ሳንሱር የሚደረጉ ነገሮች አሉ። እዛ ላይ ግጥሞቹ ምኖቹ ታርሞ ይስተካከላሉ። ከዛ በኋላ ለሕዝብ መስከረም 1 ጀምሮ ጳጉሜ 5 ጀምሮ ይቀርባል። እንደዛ እያደረግን ነው የምንሰራው።
እሁድ የቁርጠላ ስለጋ ስለጋ ምድርና ሰማዩ ሲዞርብኝ ነጋ። እሁድ የቁርጠላ ስለጋ ስለጋ ምድርና ሰማዩ ሲዞርብኝ ነጋ።
እዛ ሄደን እናይ ነበር። እኔ አሁን ሱራፌል ጋሻውና ፍቃዱ ተክለማርያም እኛ ጋር እንዲመጡ ጋሽ ተስፋዬ አበበ ጋር አብረን እንሰራ ስለነበረ እኔ ነኝ ወደ ማዘጋጃ ቤት እንዲመጡ ያደረግኳቸውና ገብተውም እዛ ትልቅ ውጤት ያመጡ ናቸው። እነ ጀማነሽም፣ ኤልሳቤት መላኩም፣ አለማየሁ ታደሰም ሌሎቹ ሌሎቹም እዛ ላይ ዩኒቨርሲቲ ድራማ ሲሰሩ ሳያቸው ወደኛ ጋር ቢመጡ ብዬ የምመኛቸው ስለነበሩ፣ በአጋጣሚ ሆኖ ደግሞ ማዘጋጃ ቤት ያን ጊዜ ቲያትር ቤቱ ገና እየተሟላ ስለነበረ ብዙዎቹ ወደኛ ጋር መጥተው ትልልቅ ስራዎችን አብረን ሰርተናል እና ቲያትር ቤታችንን እንደው በስሙ እንዲጠራ ከፍ እንዲል ያደረጉን ልጆች እነሱ ናቸውና ቲያትር ቤት ሁልጊዜ ቲያትር ቤት ጎበዝ ጎበዝ አክተሮች ካሉት፣ ጎበዝ ጎበዝ ሰራተኞች ካሉት ቲያትር ቤቱ ጥሩ ስራ እየሰራ ይታወቃል፣ ተመልካችም ይሳባል።
ባለፈው ሳምንት ዘመድ ለመጠየቅ ስሄድ ሐኪም ቤት ድንገት ሳያት አየችና ስስቅላት ሳቀችና አናገርኳት ተናገረች እጇን ሲይዝ እጄን ያዘች። ሐሙስ ማታ ነው ሐሙስ ዕለት ባለፈው።
እንግዲህ የት ሄደሽ ነበርን ተፈራ ቡነወልድ ናቸው ደርሰው የሰጡኝ። እሳቸው ሲያስጠኑን እኔና አንድ ልጅ ነበርና ተስፋዬ አሸብር ይባላል። ሁለታችን ነበርን እና እንደ አባት ሆነን የምንሰራው። ያ ከሁለታችን አንዳችን፣ እኔ ድምፄ ወፍራም ስለነበረ የእሱ ይሻላል አባትን ለማስፈራራትም ለምንም ተብሎ፣ ድምፅም አንዳንድ ጊዜ ይጠቅማልና በሱ ምክንያት እኔ አንድ አባት ሆኜ እንድሰራ ተደረገ። ከመጀመሪያ ከኔ ጋር የሰራችው ያው ስንዱ ደረሰ ናት። ቀጥላ ፀሐይነሽ በቀለ ናት። ከዛ በኋላ ሌሎቹም አሁን እየሰሩ አሉ እና በ70 ዓመተ ምህረት በቴሌቪዥን የተቀረጸው ፀሐይነሽ በቀለ አሁን ቺካጎ ነው የምትገኘው። ከእሷ ጋር ነው የሰራሁት እና ወደ አሁን 63 ለ64 ነው የተሰራው። ወደ 33 ዓመት 53 ዓመቱ ማለት ነው ሙዚቃዊ ድራማ ከተሰራ። ከዛ በኋላ እሁድ የቁብ ጠላ፣ ምንጠጃለና ሐሙስ ማታ ነው፣ እንጨት ፈላጩ፣ የአዲስ አበባ ኮረዳ፣ እነዚህ እነዚህ የሚባሉ ደግሞ ከተፈራ ቡነወልድ የተደረሱ የአዲስ አበባ ኮረዳ የሚል የቅብብሎች ዘፈን አለ። እሱ አሁን ስላልተቀረጸ ነው እንጂ በጣም ቆንጆ የሆነ ከባላገር መጥቶ አዲስ አበባ ውስጥ ቆንጆ ሴት አይቶ እሷን ሲያነጋግርና አብረው ሲዘፍኑ ነው እና ጥሩ ድራማ ነው። ወደፊት እንግዲህ ጎበዞች ካሉ አብረን እንሰራዋለን።
በእውነት አባባ በእውነት።
ምነው ዘገየሽ?
ቢይዘኝ ቢይዘኝ ጎልማሳው ቢይዘኝ።
እንዴት ቢንቀኝ?
መናቅ መናቅ አይደለም መናቅ።
ታዲያስ ምንድን ነው?
ምንም ምንም አላውቅም ምንም።
ተላፏል ነበር።
አዎን አባ።
የማይረሳ ገጠመኜ እኔ ወደ ሐዋሳ እየሄድን እኔ ስራ አብራር አብዶና ችሮታው ከልካይ የሆነ ከተማ ላይ ስንደርስ ሽንታችን እንሽና ብለን ወረድንና ጫት ይቅማሉ። እንደ ሙቀት ስለሆነ በካኔተራ ሆነው ጫት የሚቅሙ ልጆች ፋንትሽ አድናቂ ነን አሉኝና በቃ አቅፈውኝ አወዛውዘው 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 በቃ አድናቆታቸውን ገልጸውልኝ ለቀቁኝ። እኔም ሽንቴን ሸናውና ተመልሰን መኪናችንን አስነስተን ስንሄድ ኪሴ ስገባ ብሩ የለም። ከዛ በኋላ ጓደኞቼ ያልኳቸው አድናቂዎቼ ብሬን በሉኝ ስላቸው ሳቁብኝ። 350 ብር የቀን አበል ነበረች፣ እሷ ወሰዷት። እኔ ራሴ አደነኳቸው በእውነት ምንም ሳይሰማኝ ስለወሰዷት ሞባይሌ ስለተረፈኝ ደስ ብሎኛል። ምንም ማድረግ አይቻልም።
ሁሉም ሰው ግፊቱ ሽቅብ ስንት እንደደረሰ ቁርጡን ይወቅ።
ሳምበላ አይገርምም? አይገርምም። እኔ ግን ገርሞኛል።
እንደራሴ ሲትኮም ላይ መኩሪያ ገብረ ሚካኤል ተብዬ ነው የምሰራ። መኩሪያ ነኝ። በሱ ቲያትር ላይ አያት ሆኜ ነው የምሰራውና በጣም አዝናኝም አስተማሪም ስለሆነ ተመልካቾቻችን እንዲከታተሉት ጋብዛቸዋለሁኝ። ያመለጣቸው ደግሞ አሁን አንድ ሁለት ሶስት ክፍል ሄደዋል። ስለዚህ ተከታትለው አስተያየታቸውን እንዲሰጡን፣ አዝናኝ አስተማሪ የቤተሰብ ድራማ ስለሆነ እንዲመለከቱ ትጋብዛለሁ። ተመልካቾቻችን፣ አሁን ደግሞ ከዚህ ቀጥዬ እኔ ማነኝ ብዬ ከተማ ወጣ ልበልና ሰዎችን ልጠይቅ፣ የሚሉኝን አብረን እናዳምጣቸው አይመስላችሁም?
ጋሽ ፋንቱ።
እንደምናችሁ?
ጋሽ።
ሰላም ነው ጋሽ?
ደህና ናችሁ?
እንዴት ነው?
አንድ ጥያቄ ልጠይቃችሁ ነበር። በመጀመሪያ እኔን ስሜን ትነግሩኛላችሁ። ገባኝ።
ፋንቱ ማንዶዬ፣ ጋሽ ፋንቱ ማንዶዬ።
ጋሽ ፋንቱ ማንዶዬ።
ጋሽ ፋንቱ ማንዶዬ።
ጋሽ ፋንቱ ማንዶዬ።
እሺ፣ እኔ የምሰራቸው ሙዚቃዎችንስ ታውቃላችሁ?
አሁን እያወራን ነበር በሱ ዙሪያ።
እሺ።
እኔ የማስታውሰው ሐሙስ ማታ ሰክሬ።
ሐሙስ ማታ ነው። ሐሙስ ማታ ነው።
ሐሙስ ማታ ነው።
አንተስ?
ተመሳሳይ ነው። እኔም አንድ
ሌላ የምታውቀው የለም?
የት ሄደሽ ነበረ?
አንተ?
እኔም ተመሳሳይ ነው።
በዛ ነው የምታውቀው። እሺ፣ ሐሙስ ማታ ነውን ትችለዋለህ?
መዝፈን እንኳን አልችልም።
ማለት እንዲህ ግጥሙንም ከሰራው ያው ነው፣ ሐሙስ ማታ ነው ብለህ።
ሐሙስ ማታ ነው። ሐሙስ ዕለት
ዘመድ ለመጠየቅ ሲሄድ ሐኪም ቤት ከዛ የሆነ ሰው ያገኛሉ መሰለኝ መንገድ ላይ፣ ለጥየቃ የታሰበው ይበላበታል፣ ይጠጣል መሰለኝ።
በጣም ጥሩ ነው። አንተ ጥሩ ነው። አንተ እንኳን ጥሩ ነው። እና አሁን የምጠይቃችሁ አንድ ፎቶግራፍ አለና ይህን ፎቶግራፍ አይታችሁ ምን ፊልም ላይ ነው የሰራው? ይህን ፎቶግራፍ ፎቶዬ ነው እንግዲህ እዩትና በደንብ እ?
የአሜሪካን ፊልም legend ነው፣ ግን ከእሳቸው ጋር በጣም
ይመሳሰላል።
ማን ነው እሱ?
ስሙን አላውቀውም ግን
የማን actor ነው?
የአሜሪካ ፊልም ነው። ያው አይ፣
እሺ።
ፋንቱ ማንዶዬ።
እሱ ላይ
እዚህ ጋር
ይሄ ደግሞ ማንዶዬ ፋንቱ።
ሞርጋን ፍሪማን።
እሺ፣ እንደራሴ ድራማ።
አሁን እንኳን ፊልም ላይ አይደለንም፣ ማለት ገዳም አካባቢ ነበር።
እስቲ ፖስት ካርድ ልስጣችሁ።
እናመሰግናለን።
እሺ፣ እናመሰግናለን።
በጣም እናመሰግናለን።
እሺ፣ እናመሰግናለን።
እንደራሴ የሚል ድራማ እየተላለፈ ነውና በዩቲዩብ ላይ በምናምን ተከታተሉ። ተከታታይ ድራማ ስለሆነ አስተያየታችሁን ደግሞ ልትሰጡን ትችላላችሁ።
እናከብራለን።
በጣም እናመሰግናለን። ደህና ሁኑልኝ።
ባለፈው ሳምንት ዘመድ ለመጠየቅ ስሄድ ሐኪም ቤት ሐሙስ ማታ ነው። ሐሙስ ዕለት ባለፈው ሳምንት ዘመድ ለመጠየቅ ስሄድ ሐኪም ቤት 6 ኪሎ ወረድ ብሎ ቸሬ ሰፈር ከአውቶቡሱ ፌርማታ አስቴር ቢጫ ሱሪ ለብሳ ወደ ማታ እሷ ከታች ወደ ላይ ስትመጣ እኔ ብርቱካን ገዝቼ ከግሮሰሪ ስወጣ ሐሙስ ማታ ነው።
ነይ እስቲ እማዬ። ደህና አለሽልኝ?
እግዚአብሔር ይመስገን።
እንዴት ነሽ? ደህና እግዚአብሔር አለሁ አለሁ እግዚአብሔር አዎ፣ ለዚህ ነው አሁን ለመታየት።
እግዚአብሔር ይመስገን። ሚዲያ ላይ። በሰላም?
አዎ፣ በሰላም ነው።
አይዞህ አይዞህ እየጸለይኩልህ ነው።
እንዴት ነው? ቴሌቪዥን ድራማ ጀምሬያለሁ።
ና ያለው።
በጣም ጥሩ።
እሺ።
በቃ እሺ።
ተባረክ።
ሰላም ሁኚ።
እሺ፣ ቻው።
ደህና ሁኚ። ኑ ወደዚህ። እንዴት ናችሁ? ደህና ናችሁ? ኑልኝ እስቲ። ደህና አለህልኝ? ነይ የኔ ልጅ፣ ደህና አለሽ? እንደምን ናችሁ? ጥያቄ ልጠይቃችሁ ነበር። እኔ ማነኝ? ስሜን?
ስሞትን?
ፋንቱ ማንዶዬ። እሺ፣ ቴሌቪዥን ድራማ አሁን ተከታታይ እየሰራ ነው ዋልታ ቲቪ ላይ አይታችሁ ታውቃላችሁ?
ምን የሚል ነበር? አላየሁም።
እንደራሴ።
እንደራሴ አልተከታተልኩም።
እሺ። እኔ የምዘፍናቸውን ዘፈን ታውቂያለሽ?
በትንሹ።
እስቲ።
የታባሽ
አንተስ ታውቃለህ?
ባሽ ሆነሽ።
አሁን መልሱን ታውቂዋለሽ? ብዘፍን፣ አብረን ብንዘፍን።
እስቲ ሞክረው።
እሺ። የት ሄደሽ ነበር? አይ ጎበዝ ነሽ እኮ። እውነቱን አውጪ።
በጣም ጎበዝ ነሽ። አንድ ስዕል ላሳያችሁ፣ ፎቶግራፊ። ይህንን ፎቶግራፍ ታስታውሻለሽ?
እኔ
የአሜሪካን actor ማን ይባላል? እሺ፣ እዚህ ላይ ታገኝ ይሆናል። ሁለተኛ ወረቀት እስቲ።
አሀ ራስህ ነህ። ይሄ አይ ሁለቱም አይደለም።
አይደለም።
ይሄኛው
ሞርጋን ፍሪማን።
ሞርጋን።
ሞርጋን ፍሪማን ይባላል። እንግዲህ በጣም ጥሩ ነው። አሁን ጥያቄውን በደንብ እንግዲህ ስለመለሳችሁ calendar የአዲስ ዘመን አንቺ በጣም
በተለይ ደግሞ
እሺ፣ አመሰግናለሁ።
አንቺ ደግሞ ካርድሽን ያዥና ሂጂ።
እናመሰግናለን።
እሺ፣ እኔ ልጅ በጣም በጣም መልካም በዓል ይሁንላችሁ።
በጣም ሰላም።
እናመሰግናለን። ሰላም ናችሁ? አንድ ስለ ራሴ የምጠይቃችሁ ጥያቄ ነው። ብዙ አስቸጋሪ አይደለም። እንደምትመልሱ ተስፋ አደርጋለሁ። እኔ ስሜ ማን ነው? መጀመሪያ
ፋንቱ ማንዶዬ አርቲስት።
ፋንቱ ማንዶዬ።
ከዘፈንኳቸው ዘፈኖች የምታስታውሱት አለ?
የት ሄደሽ ነበር?
ነበርና።
የት ሄደሽ? ሌላ?
እኔ እሱ ነው የማውቀው።
አንተ?
እኔም እሱን ነው የማስታውሰው።
ሌላ ዘፈን አታውቅም? እሑድ የቆምጠላን አታውቅም?
አውቃለሁ።
አዎ፣ እንግዲህ
የቆየን ነው የምናስታውሰው።
እና በድንገት ስለሆነ ነው አሁን የጠፋባቸው። እሺ፣ ቴሌቪዥን ድራማ አሁን የምሰራቸው አሉ ተከታታይ
እኔ እንኳን አልከታተልም።
እንደራሴ የሚል በዋልታ ቲቪ ላይ ይተላለፋል እና አላያችሁ?
እኔ ድራማ አልከታተልም።
ለዛ ነው።
ምን አስዋሽ?
ለዚህ ነው። እሺ፣ እንግዲህ ፎቶግራፍ ላሳያችሁ እስቲ። ይህንን ታውቃላችሁ? እኔ ፎቶግራፍ እሱ ነው። ይሄኛው ማን ነው?
ይሄ የሆሊውድ ማን ነበር? መርፊ ምናምን ታወቀ actor። አዎ። ትመሳሰላላችሁ በጣም። እኔ እምላለሁ በቴሌቪዥን ሳይ ፋንቱ ማንዶዬን ይመስላል እላለሁ ሁል ጊዜ።
አዎ፣ ማን ነው የሚባለው ስሙ? ሞርጋን ፍሪማን።
አዎ፣ ሞርጋን ፍሪማን።
በጣም ጥሩ ነው። በደንብ መልሳችኋል ማለት ነው። እንኳን አደረሳችሁ ለአዲስ ዓመት።
እሺ፣ እናመሰግናለን።
በሰላም እንኳን አደረሳችሁ። እናመሰግናችኋለን።
እሺ፣
Thank you። መልካም በዓል ይሁን። እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? በመጀመሪያ ስሜን እጠይቃችኋለሁ። ማን ይባላል?
ፋንቱ ማንዶዬ።
እሺ፣ የምሰራቸውን ሙዚቃ ታውቃላችሁ?
የት ሄደሽ ነበር?
የት ሄደሽ ነው? ሌላስ? በድንገት ስለሆነ ነው።
ዓርብ ዕለት ማታ ነው የእርሶ ነው?
አይደለም። እሱ ዘሪሁን በቀለ ይባላል። ሌላ ምን የምታስታውሱ?
ፍንጭ ካላገኘ
እሺ፣ ድራማ ትከታተላላችሁ? በቴሌቪዥን አዲስ የተጀመረው ድራማ ነው ዋልታ ላይ።
ዋልታ ላይ አለ አይደለ?
እንደራሴ የሚል።
እንደራሴ ማስታወቂያውን ነው ያየሁት።
ማስታወቂያ ነው። ፊልሙ አሁን ጀምሯልና ክፍል 4 ደርሷል።
የድሮ የመድረክ ቲያትሮችን ነው።
አሁን እንዴት ነው እናንተ ተከታተሉትና አስተያየታችሁን እንድትሰጡ በጣም እናመሰግናለን። ጎበዞች ሳትሆኑ አትቀሩም። ሁሉንም ትመልሳላችሁ ብዬ ተስፋ አደርጋለሁ። በመጀመሪያ ማን እባላለሁ?
ፋንቱ ማንዶዬ።
ጋሽ ፋንቱ ማንዶዬ።
እሺ፣ በሁለተኛ ደግሞ ስጠይቃችሁ እኔ ዘፈንኳቸው ዘፈኖች እስቲ።
እሺ፣ የት አባሽ ሄደሽ ነው?
እሺ፣ አንቺስ?
እኔም የእሷን ነው ማቀው።
ሌላስ?
እሱን ነው የማውቀው።
አስታውሽ።
ብቻ ግን የድሮ እንደሆነ አስታውሳለሁ። የቆዩ ናቸው። Black ናቸው።
የት ሄደሽ ነበርን ታውቂዋለሽ በደንብ?
በደንብ ባላውቀውም የተወሰነ አውቀዋለሁ።
አዎ፣ እኔ ብዘፍን አብረን እንዝፈን ውስጥ የት ሄደሽ ነበር?
ሱቅ።
ምን ልትሰሪ?
ወንፊት ወንፊት ላመጣ ወንፊት።
በጣም ቆንጆ ናችሁ፣ ጎበዞች ናችሁ። አሁን የምጠይቃችሁ ፎቶግራፍ ያሳያችኋለሁ። ያ ማን ነው ብዬ የምጠይቅ ይሄንን ከሁለቱ ትለያላችሁ?
ከሁለቱ
ፎቶግራፊ ካረጀው በኋላና በፊት ነው ወይስ እንዴ ነው?
ይሄ አርጅተው ነው።
ይሄ
ይሄ ወጣት እያሉ መሰለኝ።
በደንብ ይሄኛው
ይሄ እርሶ ኖት እንዴ? ይሄ እርሶ ኖት? ይሄ የውጭ ሀገሩ ይሄ ማን ነበር የሚባለው?
ይሄ ማንዴላ ማን ነበር?
አይደለም፣
ማንዴላ
አይደል? ማንዴላ ነው ይሄ።
ማንዴላ አይደለም።
ማን ብቻ የውጭ ዜጋ ነው።
ብቻ የውጭ ናቸው። ይሄ ግን እርሶ ኖት መሰለኝ።
ስማቸውን ግን አላውቀውም።
ስማቸውን አላውቀውም በደንብ።
በጣም እናመሰግናለን። እንኳን ከዘመን ዘመን አሸጋገራችሁ። Calendar ናት እያያችኋት ፕሮግራም አድርጋችሁ እንደዚህ መልካም ዓመት ይሆንላችሁ። እሺ ዮና ናና ወዴት ደህና ናችሁ? እንዴት ነህ አንበሳው? እንደ አንተ ትሸሻለን?
ሰላም ነው።
ናና ና ደብዬ እንዴት ነሽ? ደህና ነው። እናንተ እንደምታውቁ ተስፋ አድርጌ ነው። ማነው ስሜ? እኔ
ነበር።
አንተስ አስታውስ። አንተ አታስታውስ? እሺ ዘፈኖችንስ ታውቃላችሁ? እኔ የምሰራኋቸው
ማሚቴ።
ማሚቴ አለ። ሌላ አንተም አታውቅም?
ያቺ ትምህርት ቤት ስለ አውቄያታለሁ ዘፈኗ።
በቃ አላወቁም። ስለዚህ አንተ ትቀጣለህ፣ አስታውሰህ ሌላ ጊዜ ትጠይቃለህ። ደህና ነው ወይ?
እንደምን አለ?
ዋው። መጀመሪያ ስሜ ማን ይባላል?
የኔ ስም?
የኔ ነው።
እሺ፣ አንተ አርቲስት ፋንቱ ማንዶዬ ትባላለህ።
እኔ የምዘፍናቸው ዘፈኖች ታውቃለህ?
አዎ።
ማን ማን ይባላሉ?
እሑድ የቁብ ጠላ ስለጋ ስለጋ ሌሊትና ምናምኑ ቢነጋ።
አዎ ሲዞርብን። አዎ። ሌላውስ?
ሌላ ደግሞ የት ሄደሽ ነበር?
የት ሄደሽ ነበርን መዝፈን ትችላለህ?
እኔ እንጃ ሞክረዋለሁ ብለህ ነው ፋንትዬ?
ሞክረው። የት ሄደሽ ነበር?
እሺ፣ የት ሄደሽ ነበር? አምባ አምባ ተልኬን አምባ በእውነት በእውነት አባባ በእውነት ቢዘኝ ቢዘኝ ጎልማሳ ቢዘኝ እንጃ እንጃ አባባ እንጃ።
እውነቱን አውጪ። ምነው ዘገየሽ? እንዴት ቢንቅሽ?
እናመሰግናለን። መልካም በዓል።
በጣም እሺ። መልካም ዓመት በዓል።
ሐሙስ ማታ ነው ሐሙስ ዕለት ባለፈው ሳምንት ዘመድ ለመጠየቅ ስሄድ ሐኪም ቤት። ሐሙስ ማታ ነው ሐሙስ ዕለት ባለፈው።
እንደምናችሁ? ደህና ናችሁ? ሰላም አላችሁልኝ?
እግዚአብሔር ይመስገን ሰላም ናቸው።
ደህና። አይ እነዚህ ያውቁኛል፣ ስሜንም በደንብ ያውቃሉ ብዬ ነው ልጠይቃችሁ የመጣው። ስሜ ማን ይባላል?
አቶ ፋንቱ ማንዶዬ።
ፋንቱ አየሁ።
ፋንቱ።
ማንዶዬ።
አዎ።
ፋንቱ ማለት
የምሰራቸውስ ሙዚቃዎች ምን ምንን ያስታውሳሉ?
እኔ የሚያስታውሰው እናቴ።
የት ሄደሽ ነበር?
አዎ።
እርሶስ?
እኔም እንደዚህ ነው። አዎ።
ሌላስ?
ኧረ ብዙ ብዙ ታሪክ ነው ያለው።
ሌላስ ግን ያው ራስ መርሳት አለ እንጂ ብዙ ታሪክ አለ።
ብዙ ብዙ ታሪክ
በጣም ብዙ።
እና የምታስታውሱ ፎቶግራፌን ባሳያችሁስ?
ኧረ እናውቀዋለን እንዴ፣ በደንብ እናውቀዋለን።
በደንብ ነው የምናውቀው ታሪክ
የድሮ ፎቶግራፍ።
አውቀዋለሁ።
ፋንቱ ማንዶዬ።
ማንም ፋንቱ ማን ነው እናውቀዋለን በደንብ። እኔ በአካልም አውቀዋለሁ። ሰላምተኛ ነኝ፣ ሰላም እላለሁ።
ይሄ እኔ ነኝ።
አዎ።
አዎ።
አሁን እርጅና ነው እንጂ።
በወጣትነት ማለት ነው።
ወጣትነት አይደለም እንደ ወጣትነት።
አዎ፣ ይሄም
ይሄም ሁለቱም።
ምን
ትክክል።
እግዚአብሔር ያክብርልን።
እናመሰግናለን።
እግዚአብሔር ያክብርልን።
በርቱልኝ፣ በርቱልኝ። እሺ፣ እናመሰግናለን። መልካም ዓመት በዓል። ደህና ናችሁ? እንደምን አላችሁ? ደህና አላችሁልኝ? እንዴት ናችሁ? አንድ ጥያቄ የራሴ ጥያቄ ልጠይቃችሁ። ስሜ ማን ነው የኔ?
ሲጠይቁ ጠፋኝ።
እሺ፣ እኔ የሰራኋቸው ሙዚቃዎች የምታስታውሱታል?
ባቡር ላይ ሆነው የሰሩት እነሱ እንኳን አያውቁትም።
አንተም አታስታውስም? ይኸው በጣም ስለዚህ በጣም አመሰግናለሁ። ወደፊት እንደምታስታውሱ ተስፋ አደርጋለሁ። እሱ በተለይ ያስታውሳል። ይሄ አሁን ማታ ገብተህ በደንብ ማየት አለ። እንዴት ነህ?
የምናውቅህ የማታውቀን።
ደህና ነህ? አለሁ። እየዞርኩ እየጠየቅኩ ነው።
ጥሩ አድርገሃል።
ስሜን ማን ነው?
በጣም በጣም
እንዳይረሱኝ ስሜ ማን ነው?
በእንትኑ ነው እኛ ወደ ካርድ ክፍል።
አዎ፣ የድሮ ድራማ
ያቺ ደግሞ ማናት? ቆይታችሁ ኋላ የሚለው የት ሄደሽ ነበር?
ማስታወቂያ። አዎ፣ የት ሄደሽ ነበር? አዎ፣
በሁለቱ እናስታውሳለን። ወደ ካርድ ክፍል በተለይ አትረሳም።
አዎ፣ እሱማ እንዴት ትረሳለች?
በደንብ ይስሩልህ። የአንተ ፕሮግራም በደንብ መሰራት አለበት።
አዎ፣ እሺ፣
የአፄ ኃይለ ሥላሴ ጊዜ ሰው ነኝና የአንድ ቲያትር ነበር ወደ ካርድ ክፍል የሚለው፣ ከዛ ደግሞ የት ሄደሽ ነበር ቆይታችሁ ኋላ የሚለው።
አዎ፣ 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 ነቃሽ ይባላል እሱ። አዎ፣ የት ሄደሽ ነበር?
አዎ አባባ አዎ።
አዎ፣
በጣም ጥሩ ፕሮግራም፣ እንኳን ለዚህ አበቃ።
አሜን አሜን።
በጣም በጣም እሺ እሺ
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንኳን አደረሰዎት ለአዲስ ዓመት።
እሺ እሺ thank you very much። እሺ እና እሺ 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 በጣም እግዚአብሔር ይስጥልን፣ እናመሰግናለን።
ለዚች ደግሞ እንኳን አደረሰዎት። ሞባይል ካርድ ናት። እሺ፣
የሚከበር ሰው ነው እሱ ሰው።
እሺ፣ እግዚአብሔር ያክብርልኝ።
በእውነት እንደዚህ ፕሮግራም ልትሰሩለት በማሰባችሁ በጣም ደስ ይለኛል። ትልቅ ሰው ነው፣ ትልቅ ሰው ነው። በዛን ጊዜ የሚሰራቸው ቲያትሮች ምኖች ምናምን ደግሞ አሁን ደግሞ ከነበረ ትንሽ ትርፍ ነገር ትቶ drink ኡንም ምኑንም አቁሞ ቀጥ ብሎ የሚኖር ሰው ነው። አንበሳ የሚከበር ሰው።
እግዚአብሔር ያክብርልኝ። እንደምናችሁ ላችሁልኝ፣
አለን አለን።
ደህና ነሽልኝ? እንዴት ነሽ? አመሰግናለሁ።
እሺ አባት።
ማን ነው ስሜ? እኔ ነይ ነይ እማዬ።
ፋንቱ ማንዶዬ።
እሺ፣ አንቺስ?
ፋንቱ ማንዶ የቲያትረኛ።
በጣም ጥሩ። የምዘፍነው ዘፈን ታውቂያለሽ?
አዎ።
ማን ነው?
የት ሄደሽ ነበር?
አምባ።
ልክ ነው። ቆያ ነይ ነይ ነይ። ጥሩ ነው እኮ ጎበዝ። የት ሄደሽ ነበር?
አምባ። ኧረ በቃ በቃ።
እሺ፣ አንቺስ? እሺ፣ በል የት ሄደሽ ነበር?
አምባ።
እውነቱን አውጪ።
ቢይዘኝ።
ቢይዘኝ ቆንጆ ተናግራላችሁ።
ኧረ ተናግረናል።
አዎ፣ ሌላስ ዘፈን የምታውቂው አለ?
ኧረ እኔ ምንም አላውቅም።
ይህን ነው የት ሄደሽ ነበር ነው።
አዎ፣ የት ሄደሽ ነበር? ቢይዘኝ ጎርማሳ።
አዎ፣ ሌላ እሱን በቃ አንቺም
በቃ።
ያው
እንደዛ ነው የምታስታውቂው።
አዎ
መጨረሻም ያው የመግባባት እንትን እንደነበረ ነው የማስታውሰው።
አዎ፣ ሀሳብሽ አይከፋም።
አዎ፣ ሀሳብሽ አይከፋም፣ መግባባት መጀመሪያ ተቆጡ፣ ከዛ ተግባባችሁ።
አዎ
ይሄንን ያው ለእኔ ትምህርት።
ልክ ነሽ። በጣም ጥሩ ነው።
አዎ፣
ይሄ እንዴት ታዩታላችሁ?
ጥሩ ነው።
አሁንስ ቴሌቪዥን ድራማ ትከታተላላችሁ?
አዎ።
ቴሌቪዥን ላይ ዋልታ ላይ እንደራሴ የሚል ድራማ ጀምረናል።
እሺ።
እሱን ተከታተሉ ለማለት ነው እና
አለ እከታተላለሁ። እሺ ችግር የለም።
በጣም ጥሩ። እሺ፣ በጣም እናመሰግናለን። እንኳን አደረሳችሁ። እቺ ደግሞ ካርድ ናት።
እሺ።
በሞባይል በደንብ
እሺ።
እሺ፣ እናመሰግናለን።
ቀስቅሱ። እሺ፣ ሰላም ሁኑልኝ።
ሲቆረስ ድፉ ቁርጡና ቆጮና ክትፎ
አቤት አቤት አቤት።
ተመልካቾቻችን ያው እንዳያችሁት ነው። ግማሹ ያቀኛል፣ ግማሹ አያቀኝም። ግማሹ ዘፈኑን እንደፈለገው ያደርገዋል። አይታችሁታል። እንግዲህ ይህንን ያያችሁትን ደግሞ በትክክለኛ የመለሱትንም ደግሞ ሸልመናል። እንግዲህ ዋናው ምንድነው? ሰው ሲደነግጥ ብዙ ነገር ይጠፋዋል። እኔም እንደዛው ነኝ። እና አሁን መነግራችሁ ነገር ቢኖር ያ ድራማችንን ተከታተሉና ነገ ደግሞ ይሄ ያያችሁትን ስለምጠይቃችሁ የምትሰጡኝ መልስ ደግሞ እያየሁኝ ሽልማታችሁን አዘጋጅላችኋለሁ። ስላዳመጣችሁ አመሰግናለሁ። መልካም አዲስ ዓመት ይሁንላችሁ። ሀገራችንን ሰላም ያድርግልን። ዳሯን እሳት መሀሏን ገነት ያድርግልን።